ማንኛውም ሱፊም ይሁን ሌላው መዝሀብ፣ ቀብር አምልኮ ይሁን ሌላው ከአላህ ስብሓነሁ ወተዓላ ውጭ ለሌላ አካል የትኛውንም የዒባዳ አይነት አሳልፎ የሰጠ ሙሽሪክ ነው፣ ካፊር ነው። ይሄ ጥቅል ሕክም ነው። ደጋግሜ የምነግራችሁ ያኒ ሱንዮችን ሙከፊሮች ስለሚሉ፣ ቃላቶችን ስለሚሰነጣጥቁ፣ አንዳንድ ሰዎች ደግሞ ሳይገነዘቡ ሕክም ዓምና ሕክም ዐለ ተዕይን ስለማይለያዩ ነው ተደጋግሞ የሚነገረው እንጂ አንድ ቃዒዳ ከተነገረ መያዝ አለበት፣ ሁሌ መደጋገም የለበት። እንደና ሕክም ዓምና ሕክም ኻስ ይለያያል። ሕክም ዓም ማለት ሽርክን የፈጸመ ሁሉ ሙሽሪክ ነው የሚባለው። ለቀብር የሰገደ ሙሽሪክ ነው خلاص። ለነቢያት ለአላህ የሚገባውን ልመና የሚያደርግ ሙሽሪክ ነው፣ ካፊር ነው። ላኪን ተጥቢቅ ስታደርግ ግለሰቦች ላይ እገሌ ይህንን ነገር ሰርቷልና እሱ ካፊር ነው ለማለት ምን አለ? ኬላ አለ። ተጠንቅቀ የምታልፈው ዳቢጦች አሉት፣ ዑለማዎች ያስቀመጧቸው ሽሩጦች አሉ፣ መዋኒያዎች አሉ። ግልጽ ነው አይደለም? ጥንቁቅ ዑለማዎች የሚተገብሩት ማለት ነው። ይሄ ወስፍ እዛ ሰውዬ ላይ ይለጠፋል ወይስ አይለጠፍም? ግልጽ ነው አይደለም? ወስፉ ላይ ችግር የለም። ቀብር ማምለክ ሽርክ መሆኑ ችግር የለም። ላኪን ይሄ ቀብር አምልኮን የፈጸመው ሰው በዚህ ድርጊቱ ይከፍራል ወይስ አይከፍርም? ይሄ የሚባለው አውቆ ሊተገብር ይችላል፣ ሳያውቅ ሊሆን ይችላል፣ ተገዶ ሊሆን ይችላል፣ ላይሆን ይችላል፣ ሹብሃ ኖሮበት ሊሆን ይችላል፣ ተዊል ኖሮበት ሊሆን ይችላል፣ መሸይኾቹ አጥመውት ሊሆን ይችላል፣ የእውቀት ደረጃው ይህንን ላይገነዘብ ሊያደርገው ይችላል። አላወቀም፣ አልተረዳም። ማስረዳት አለብን፣ ማስገንዘብ አለ። የማስረዳቱ ሂደት ደግሞ ያኔ ዑለማዎች ነው የሚያውቁት። በጥንቃቄ ማለት ነግሬዋለሁ፣ በቃ ሰምተዋል ምናምን ብለህ ለማክፈርም አትጣደፍ። ያኔ ፈህም እስኪያደርግ ድረስ ነው ሑጃ ደረሰ የሚባለው ወይስ እስኪ መስማቱ ብቻ ነው? ይህም ኺላፍ አለ። እነዚህ ኺላፋቶች ውስጥ አንገባም። ግን እኛ ስራችን ምንድነው? ሰዎችን ወደ ተውሂድ መጣራት፣ ከሽርክ ማስጠንቀቅ። ይሄ ነው የዳዕዋ ስራ የሚባለው ዋናው ማለት ነው። ተክፊር ሁክም ነው። ሁክም የአላህ Subhanahu Wa Ta'ala ግልጽ ነው አይደለም? ያንን ሁክም ተጥቢቅ ማድረግ የአላህን Subhanahu Wa Ta'ala ስራ መስራት። ይሄ ደግሞ በዑለማዎች የሚሰራ ነው። ግልጽ ነው አይደለም? በዑለማዎች ነው የሚሰራው። አላህ ያከፈረው እንጂ ማንም ሊከፍር አይችልም። ዑዝር የሚሰጠው ይኖራል። ያንን ዑዝር መስጠት፣ ሹብሃን ማስወገድ፣ በጥንቃቄ ይሄንን ተግባራዊ ማድረግ የኛ ስራ አይደለም፣ የዑለማዎች የሑካሞች ስራ ነው። አላ ኩሊ ሐል ወደ ወጣንበት እንመለስና والثاني شرك أصغر وهو الرياء። ከዛ በፊት ስለ ሽርኩል አክበር ያለውን ግጥሞችን አይተናል። ያኒ ሽርኩል አክበር ማለት ማንኛውም ለአላህ Subhanahu Wa Ta'ala የሚገባውን ለሌላው አካል አሳልፎ መስጠት፣ ከአላህ ውጪ ከማንም የማይገኘውን ነገር ከሰዎች መከልከል፣ ለአላህ እንጂ ለማንም የማይገባውን ስራ ለፍጡራን መስጠት፣ ለአላህ እንጂ ለማንም የማይገባውን እምነት ፍጡራን ላይ ማመን፣ እነዚህ ምንድናቸው? ሽርክ ናቸው። ወሳኒ ሁለተኛው ደግሞ ሽርኩን አስገሩን ትንሹ ሽርክ ወሁወ ሪያ። ትንሹ ሽርክ ማለት ሪያ ለእዩልኝ መስራት፣ ለታይታ ሰዎች የሚሰሩትን መልካም ስራ የአላህ ውዴታ የሚያስገኘን ወደ አላህ መቃረቢያ የሆነን ስራ ሰዎች እንዲያዩላቸው፣ እንዲያደንቋቸው፣ እንዲያሞካሻቸው መፈለግ ማለት ነው። ይሄ ትንሹ ሽርክ ነው። ፈሰረሁ ቢሂ ኺታሙል አንቢያ የነቢያት መደምደሚያው ነቢያችን ሙሐመድ ዓለይሂ ሰላቱ ሰላም በዚህ ፈስረውታል። ሽርኩል አስገር የሚለውን በሪያ ፈስረውታል። አኽወፉ ማ አኻፉ ዐለይኩም አሽርኩል አስገሩ፣ እናንተ ላይ በጣም የምሰጋው በከፍተኛው ምፈራላችሁ ምንድነው አሉ? ሽርኩል አስገር ትንሹ ሽርክ ነው አሉ። ከዛ ትንሹ ሽርክ ማለት ደግሞ አሉ ነቢያችን ዓለይሂ ሰላቱ ሰላም አሪያ ታይታ ነው፣ ሰዎች እንዳዩለት እንዲያደንቁለት ብሎ መስራት አለ። አላህ Subhanahu Wa Ta'ala የውመል ቂያማ እንዲህ አይነቱን ሰው ሂዱ እስቲ የምታሳዩአቸው የነበሩት እንዲያደንቋቸው የምትፈልጓቸው ሰዎች ዘንድ ሂዱና እስቲ የሚሰጧቸው አጅር ካለ እዩ ይላቸዋል። ያኔ አላህ Subhanahu Wa Ta'ala ምንዳ አይከፍላቸውም ማለት ነው። ለአላህ ብቻ እስካልተሰራ ድረስ የሰዎች ሪያ ሱምዓ ከተፈለገበት አላህ አይቀበለውም። ይህንም በዚህ መልኩ ሽርኩል አስገር ማለት ፈስሮታል ነቢያችን ዓለይሂ ሰላቱ ወሰላም። ወሚንሁ ኢቅሳሙን ቢገይሪ ልባሪ፣ ከሽርኩል አስገር ውስጥ ደግሞ ሌላው ምንድነው? ኢቅሳሙን መማል፣ ቢገይሪ ልባሪ ከአላህ ስብሓነሁ ወተዓላ ውጪ በሌላ አካል መማል። ከማ አታ ፊ ሙሕከም አልአኽባሪ፣ ሙሕከም በሆነ ጽኑ በሆነ ዘገባ ከነቢያችን ዓለይሂ ሰላቱ ወሰላም በተዘገበ ዘገባ እንደመጣው ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? መን ሐለፈ ቢገይሪ ላሂ ፈቀድ አሽረክ፣ ከአላህ ውጪ የማለ ሽርክ ፈጽሟል። ላ ተሕሊፉ ቢአባኢኩም መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት፣ በአባቶቻችሁ አትማሉ፣ መማል የፈለገ በአላህ ስብሓነሁ ወተዓላ ብቻ ይማል ወይም ዝም ይበል። ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን የሚለው አያ ውስጥ ኢብኑ አባስ ከፈሰሩት ውስጥ አንዱ ምንድነው? በአላህ ምለህ ከሰዎች ጋር አንድ ላይ ማቆራኘት፣ ወላሂ ወሐያቲከ ወሐያቲ ብሎ ማማል ማለት ነው። እኔ ልሙት ሙት እናቴ ትሙት እዚህ ውስጥ ይገባል። በሰዎች ሀያት መማል ማለት ነው። በገሌ የሆነብኝ ማለት እንዲሁም ደግሞ የመሳሰሉ ቃላቶች ተንዲድ ካሚል የሌላቸው ሙሉ ለሙሉ ለአላህ የሚገባውን ለነሱ ማድረግና ልክ እንደ አላህ ማየት የሌለባቸው የቃላት ሽርኮች አሉ። እገሌ ባይኖር ኖሮ እኮ ከዚህ አደጋ አልድንም ነበር፣ ማሻ አላህ ወሽእተ፣ በአላህና በአንተ ፍቃድ ይህ ነገር ተሳካልኝ የመሳሰሉት እንዲህ አይነት ቃላቶች። ተግባር ላይ ደግሞ እንዲህ ከአይነ ናስ ይጠብቀኛል ብሎ ወይም ከአይነ ናስ ለመጠበቅ ሰበብ ይሆነኛል ብሎ ኸረዞችን ማንጠልጠል፣ ክር፣ አምባር የመሳሰሉ ነገሮች አንገት ላይ፣ እጅ ላይ ወይ ቤት በር ላይ የመሳሰሉ ወይ ቅል ወይ ደግሞ የሚቀጥለው ባብ ላይ አንዳንድ ሰዎች የሚሰሩትን ብሎ ጠቅሶልናል። እነዚህ ነገሮች መስራት ሽርኩል አስገር ይባላል። ግልጽ ነው አይደለም? ሽርኩል አስገር ወደ ትልቁ ሽርክ መዳረሻ ዘሪዓ መንገድ ነው። ሽርኩል አስገር ደግሞ ዑለማዎች እንዳሉት አክበሩ ሚነል ከባኢር፣ ከከባኢር ዙኑብ የከፋ ነው የባሰ ነው ማለት። እንዲያውም ኢብኑ ተይሚያና እሳቸውን አቋም የደገፉ አንዳንዶች ኢነላህ ላ የግፊሩ አን ዩሽረከ ቢሂ የሚለው አያት ውስጥ ሽርኩል አክበር ብቻ ሳይሆን አስገርም ይገባል ብለዋል። ሽርኩል አስገርም አይማርም ብለዋል። አይማርም ግን አይማርም ሲባል ጀሃነም ውስጥ ይዘወትራል ማለት ግን አይደለም ብለዋል። ነገር ግን ሙዋዘና ውስጥ ይገባል። ኸይር ስራውና ሸር ስራው ተመዝነው በደንብ ተጣርቶ አላህ Subhanahu Wa Ta'ala በእያንዳንዱ ነገር አበጥሮ ይፈትነዋል። መቀጣት ካለበትም ይቀጣል። ሽርኩል አስገር የፈጸመን አላህ Subhanahu Wa Ta'ala ይቀጣዋል ማለት ነው። ይቀጣዋል። ከዛ በኋላ አላህ Subhanahu Wa Ta'ala በፈለገው ጊዜ ይምረዋል ብለዋል። አላ ኩሊ ሐል ሽርኩል አስገር ትንሹ ሽርክ ሲባል ትንሽነቱን መግለጫ ቃል አይደለም። የወንጀልነቱን ማነስ የሚገልጽ ቃል አይደለም። ነገር ግን ትልቁ ሽርክ አለመሆኑን ማሳየት ነው የሚፈለግበት። ሽርክ ሲባል ሁለት አይነት ናቸው፣ ትልቁና ትንሹ አለ ተብሎ በሁለቱ መካከል ያለውን ፈርቅ ለማሳየት አንጻራዊ ነው። ከትልቁ ሽርክ አንጻር ትንሹ ሽርክ ይባላል እንጂ ከወንጀሎች ሁሉ የከፋ ነው ብለዋል ዑለማዎች። فصل في بيان أمور يفعلها العامة منها ما هو شرك ومنها ما هو قريب منه وبيان حكم الرقى والتمائم. فصل ይህ ክፍል ደግሞ في بيان أمور يفعلها العامة አንዳንድ ሰዎች ተራው ማህበረሰብ የሚፈጽሟቸው ተግባሮች እነሱን መዘርዘር። ሚንሃ ከነዚህ ውስጥ ደግሞ ما هو شرك ሽርክ ይሆናል። ومنها ما هو قريب منه ወደ ሽርክ የቀረበ ተግባር አለ። وبيان حكم الرقى والتمائم እንዲሁም ደግሞ ስለ ሩቃና ተማኢም ሕክም። ሩቃ ጀምዑ ሩቅያ የታመመ ሰው ላይ መቅራት ማለት ነው። ተማኢም ጀምዑ ተሚማ ጨሌዎችና የመሳሰሉ ነገሮችን አንገት ላይ ወይ እጅ ላይ ማንጠልጠል ማሰር ማለት ነው። እነዚህ ሕክማቸው ምንድን ነው?
قال الناظم رحمه الله تعالى: ومن يثق بودعة أو ناب أو حلقة أو أعين الذئاب أو خيط أو عضو من النسور أو وتر أو تربة القبور لأي أمر كائن تعلقه وكله الله إلى ما علقه. ومن يثق የሚተማመን የሚንተራስ بودعة በወድዓ ወድዓ ያኒ ድንጋይ ናት አሉ። ከባህር ውስጥ የሚወጣ ሰዎች ለአይነ ናስ ይጠቅማል፣ ከቡዳ ከሰዎች አይን ክፋት ይጠብቃል ብለው ያምኑበት ነበር ጃሂልያዎች ማለት ነው። በዚህም ያምን አውናቢ ወይም በጥርስ የእንስሳ ጥርስ በተለይ የጅብ ጥርስ ያኒ ቤት በር ላይ ይሰቅሉታል። ከአይነ ናስ ከጂን ከክፋት ይጠብቃል ብለው ያምናሉ። አው ሐልቀቲን ወይም ማንኛውም አምባር እጅ ላይ ወይ እግር ላይ የሚጠረቅ ጌጥ ሳይሆን ለአይነ ናስ ለጂን ምናምን መጠበቂያ ብለው የሚያደርጉት። አው አዕዩን ዚአቢ ወይም ደግሞ የተኩላ አይኑን ራሱ ማለት ነው። ይሄንንም ከአይነ ናስ ይጠብቃል ወይም ደግሞ ጂንን ይከላከላል ብለው ያምናሉ። አው ኸይጥን ወይም ማንኛውም ክር፣ አው ዑድዊን ሚን النسር ወይም ነስር የምትባል የእርግብ አይነት ናት። የእሷን አካል ዑድው ማለት አካል አጥንቷን ወይም ማንኛውም ያካሏን እሱም ከጂን ከአይነ ናስ ምናምን ይጠብቃል ብለው በማመን በራቸው ላይ ያንጠለጥላሉ። አው ወተሪን ወይም ደግሞ ወተር እንደ የእንስሳ ጅማት የበግ ወይም የፍየል ጅማት ያን ነገር ለከብቶቻቸው አንገት ላይ ያደርጉትና ከጂን ከአይነ ናስ ምናምን ይጠብቃል ብለው ያምኑበታል። አው ቱርበቲል ቁቡሪ ወይም ደግሞ የቀብር አፈር፣ ይሄ አሁንም ድረስ ያለ ቁቡርዮች ዘንድ ያለ ነው። ቀብር አምላኪዎች ወይም ቀብር ላይ የማይገቡ ሁሉዎችን የሚፈጽሙ ያንን የሼኻቸውን የወልያቸውን ቀብር አፈር ለተለያየ ፈውስነት ይጠቀሙታል፣ መድኃኒት ነው ብለው። የአየ አምሪን ካኢንን ተዓለቀህ ለየትኛውም ጉዳይ እነዚህን ነገሮች ያንጠለጠለ ተዓለቀሁ ያኒ እሱንም በዛ ላይ ያንጠለጠለ ማለት ነው። ልቡን በእነዚህ ደካማ ነገሮች ላይ ያንጠለጠለ ያድኑኛል፣ ይጠብቁኛል፣ ከክፋት ይከላከሉልኛል የመሳሰሉት እንዲህ አይነትን ነገር በእነዚህ ነገሮች ላይ ያደረገ ወከለሁ ላሁ ኢላ ማ ዐለቀህ አላህ Subhanahu Wa Ta'ala ወደ አንጠለጠለው ነገር ይተዋዋል። መን ተዓለቀ ሸይአን ውኪለ ኢለይህ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። አንድን ነገር ያንጠለጠለ ልቡንም ጉዳዩን እሱ ላይ ያንጠለጠለ አላህ ለሱ ይተዋዋል። አላህ ለሱ ይተዋል ማለት እስቲ ይጥቀምህ፣ ግልጽ ነው አይደለም? የምታስበውን ነገር ያሳካልህ ብሎ ይተዋል። አላህ Subhanahu Wa Ta'ala ደግሞ ለዚህ ደካማ ነገር ከተወው አይድንም ማለት ነው። አላ ኩሊ ሐል እነዚህ ነገሮች ለዐይነ ናስ፣ ለጂን፣ ለክፋት፣ ለተለያዩ ነገሮች ሰውነት ላይ፣ ህፃናት ላይ ወይም እንስሳ አንገት ላይ ወይ ቤት በር ላይ ወይ ደግሞ መኪና ላይ የመሳሰሉት ቦታ የሚያንጠለጥልና ከጂን ከክፋት ከዐይነ ናስ ይጠብቀኛል ብሎ የሚያምን ሽርክን ፈጽሟል። እነዚህ ነገሮች ለመጠበቂያ ሰበብ ናቸው ብሎ የሚያምን ከሆነ ትንሹ ሽርክ ነው። የሚያድነው ጠቃሚና ጎጂው አላህ Subhanahu Wa Ta'ala ብቻ ነው። እነዚህ ሰበቦች ናቸው ብቻ ብሎ የሚያምን ከሆነ ትንሹ ሽርክ ነው፣ ዑለማዎች እንደቀረሩት ማለት ነው። እነዚህ ነገሮች ያንጠለጠሉት ግን ራሳቸው ይጠቅማሉ ይጎዳሉ የሚል እምነት ካለው ምንድነው? ሽርክ አክበር ሙኽሪጅ ምን አልሚላ፣ ሽርክ ፊ ሩቡቢያ፣ በሩቡቢያ ላይ በአላህ Subhanahu Wa Ta'ala ጌትነት ማጋራት። እነዚህ ስራዎች የአላህ ስራዎች ናቸው። የአላህ ስራዎችን አሳልፎ ለእነዚህ ደካማ ነገሮች መስጠት ኩፍር ነው፣ ሽርክ ነው። ሽርክ አክበር ሙኽሪጅ ምን አልሚላ። ነገር ግን እነዚህ ለመዳን ሰበብ ናቸው ብሎ የሚያምን ከሆነ ማንኛውም ሰበብ ከሆነን ወይም ደግሞ ሸርዐን ሰበብ ያልሆነን ነገር መጠቀም ሽርኩል አስገር ነው ብለዋል ዑለማዎች። ከውናን ወይም ሸርዐን ሸሪዓዊ ሰበብ የሆኑ ነገሮች አሉ። ለምሳሌ ፋቲሐን መቅራት የታመመ ሰው ላይ አያቱል ኩርሲ፣ ሙዐዊዘተይን፣ ሱረቱል ኢኽላስ የመሳሰሉትን ነገር መቅራት ወይም የታመመ ሰው ላይ أذهب البأس رب الناس واشف أنت الشافي لا شفاء إلا شفاؤك شفاء لا يغادر سقما የመሳሰሉትን አሐዲሶች አዝካሮች ምናምን ማንበብ ይሄ ምንድነው? ሸርዕይ ነው አይደለም? ሰበብ ሸርዕይ ነው። كذلك ማር ሰበብ ሸርዒ ነው። አላህ Subhanahu Wa Ta'ala ማር መድኃኒት መሆኑን ተናግሯል። ሸርዕይም ነው ከውንይም ነው። كذلك حبة السوداء ነብዩ ሰለላሁ ዐለይሂ ወሰለም መድኃኒት ነው ብለዋል። ይሄም ሰበብ ሸርዒ ነው። ከሆነን ደግሞ ሰበብ የሆኑ መድኃኒቶች አሉ። የባህል መድኃኒቶች ሊሆን ይችላሉ፣ ወይም ደግሞ ዘመናዊ ሐኪም መድኃኒቶች ሊሆን ይችላል። ለራስ ምታት ፓናዶል መዋጥ ሊሆን ይችላል፣ ወይ ጥቁር አዝሙድ ወይ ነጭ ሽንኩርት ወይ የመሳሰሉት ባህላዊ መድኃኒቶችን መጠቀም፣ እነዚህ ሁሉ ሰበብ ናቸው ለህመም ማለት ነው። የሚያድነው አላህ Subhanahu Wa Ta'ala እንደሆነ አውቆ እነዚህ ነገሮች ሰበብ ብቻ መሆናቸውን ካመነ ምንድነው ይሄ ችግር የለውም። ሸሪዓ የፈቀደው ሸሪዓ በጥቅሉ ፈቅዶታል። አንዳንዱ ሁክሙ ተፍሲል አለው፣ ሶስት አንገባ። አንዳንዱ ሙስተሐብ ነው፣ አንዳንዱ ዋጅብ ነው፣ አንዳንዱ መክሩህ ነው። የተለያየ አቋል አለ። ይሁንና በጥቅሉ ግን ሸሪዓው ምንድነው የፈቀዳቸው የሚፈቀድ ጉዳይ ነው። ልክ እንደ መብላት መጠጣት ሰበብ ናቸው። በቃ خلاص ግልጽ ነው አይደለም? ሲበርድህ ልብስ መልበስ ማለት ሰበብ ነው። ሲጠማህ ውሃ መጠጣት፣ እነዚህ ሁሉ ምንድናቸው? አላህ ሰበብ ያደረጋቸው ነገሮች ናቸው። ነገር ግን ሰበብ ያልተደረጉ ነገሮች ከህመም ጋር ከአይነና ስም ጋር ከጂኒም ጋር ምንም ግንኙነት የላቸው። ምንም እንደሚያድኑ እንደሚጠብቁ ሸሪዓዊ መረጃ የሌለው እንዲሁም ደግሞ ከሆነን አላህ Subhanahu Wa Ta'ala ሰበብ ያላደረጋቸው ነገሮች ሰበብ አድርጎ መጠቀም ይሄ ሽርኩል አስገር ነው። እነዚህም ማለት ነው ብረት እጁ ላይ ማጥለቅና ከአይነናስ ይጠብቀኛል ወይም ሰበብ ይሆነኛል ብሎ ማመን፣ ወይ ቤቱ በር ላይ ቅል ወይም ደግሞ የዱባ የመሳሰሉ ነገሮችን ማንጠልጠል፣ ጥቁር አዝሙድ ምንድነው ኮረሪማ መስቀል፣ ወይም ደግሞ አንገት ላይ ጨሌ ወይ የሆነ የተቆጣጠረ ነገር ማንጠልጠል፣ የልጅ አንገት ላይ እንደዚሁ ጥርዝ የሚሉትን ነገር የመሳሰሉትን ነገር መስቀል ማንጠልጠል፣ እነዚህ ነገሮች ምንድናቸው? አላህ Subhanahu Wa Ta'ala ሰበብ ያላረጋቸው ነገሮች ናቸው። ከህመም ጋር ምንም አይነት ግንኙነት የሌላቸው ነገሮች ናቸው። እነዚህ ለመዳን ሰበብ ይሆናሉ ብሎ ካመነ ሽርክ አስገር ትንሹ ሽርክ ነው። እነሱ ራሳቸው ያድናሉ ብሎ ካመነ ደግሞ ይሄ ሽርክ አክበር። ثم الرقى من حمة أو عين فإن تكن من خالص الوحيين فذاك من هدي النبي وشرعته وذاك لا اختلاف في سنيته. ሩቃ ደግሞ ይላሉ من حمة أو عين ለሑማ በሽታ፣ ሑማ ያኒ መነደፍ ማለት ነው። በእባብ ወይ በጊንጥ ወይ በመሳሰሉት እንስሳዎች ተነድፎ ለዛ ሩቃ መጠቀም፣ ለዛ ህመም ሩቃ መጠቀም፣ አው ዐይኒ ወይም ለዐይነ ናስ በሰዎች አይን ተጽዕኖ አድሮበት የተጎዳ ሩቃ መጠቀም፣ ሩቃ ሸርዕያ እስከሆነ ድረስ ሸርዕይ የሚባለው ወደፊት ያመጡልናል፣ እንመጣበታለን። ሩቃ መቅራት ማለት ነው፣ የታመመ ሰው ላይ መቅራት። فإن تكن من خالص الوحيين ከንጹህ ወህይ ከሁለቱ ወህዮች ከሆነ፣ ሁለቱ ወህዮች ማለት نعم ቁርአንና ሐዲስ ማለት ነው። ከቁርአንና ከሐዲስ እስከሆነ ድረስ ፋቲሃ ማንበብ ቅድም እንዳልኳችሁ አየተል ኩርሲ፣ ሱረቱል በቀራ፣ የትኛውም የቁርአን አያ መቅራት ህመምተኛ ላይ፣ እንዲሁም ደግሞ አዝካሮችን ማንበብ ነቢያችን አለይሂ ሰላቱ ሰላም ህመምተኛ ላይ ለመፈወስ ሰበብ የሚሆኑ አዝካሮችን አስተምረዋል። እነዛም መቅራት ፈዛከ ሚን ሀዲይ ነቢይ ይሄ የነቢያችን አለይሂ ሰላቱ ሰላም መመሪያ ነው። ወሽርዓቲህ የእሳቸው ድንጋጌ ነው። እሳቸው የደነገጉት የፈቀዱት ሱና ነው። ወዛከ ለእኽቲላፈ ፊ ሱንየቲ ይሄ ምንም ኺላፍ የለውም ሱና ስለመሆኑ። ታመመ ሰው ላይ ቁርአን መቅራት፣ አዝካሮችን ማንበብ የመሳሰሉት ሱና ስለመሆኑ ምንም ኺላፍ የለውም። የሚቻል የሚፈቀድ ሱና የሚበረታታ ነው። አመ الرقى المجهولة المعاني فذاك وسواس من الشيطان።
أما الرقى المجهولة المعاني ነገር ግን ትርጉሙ የማይታወቅ ሩቃ መቅራት ማለት ነው። ይሄ ሳሒሮች ድግምተኞች ምናምን የሚቀሩት ልፍለፋ ማለት ነው፣ ትብተባ። فذاك وسواس من الشيطان ይሄ የሸይጣን ወስወሳ ነው እንጂ ምን አይደለም፣ ሩቃ አይደለም። ሩቃ ሸርዕያ አይባልም፣ አይፈቀደም። وفيه قد جاء الحديث أنه شرك بلا مرية فاحذرنه። وفيه በዚህ ጉዳይ قد جاء الحديث ሐዲስ መጥቷል ከነቢያችን عليه الصلاة والسلام أنه شرك ሽርክ ስለመሆኑ የሚናገር بلا مرية ያለምንም ጥርጥር ሐዲስ መጥቷል። فاحذرنه ስለዚህ ተጠንቀቀው። ነቢያችን عليه الصلاة والسلام إن الرقى والتمائم والتولة شرك ብሏል። ሩቃ፣ ተማኢም፣ ቲወላ ሽርክ ነው ብሏል። ሩቃ ሽርክ ነው የተባለው ይሄንን ነው የሚመለከተው። ከዚህ ውስጥ የቁርአን አያ አዝካሮችን ምናምን ማንበብ ይወጣል። ግልጽ ነው አይደለም? ሩቃ ሽርክ ነው ከሚለው ውስጥ ይሄ ይወጣል። በቁርአን መቅራ፣ የህመምተኛን መፈወስ፣ በሐዲስ በአዝካሮች ምናምን ሩቃ ማድረግ ይሄ ሩቃ ሸርዕያ ነው። ሌላው ደግሞ ገይር ሸርዕያ ነው፣ ሸሪዓ ያልፈቀደው ነው ከዚህ ውጭ የሆነው ማለት ነው። ስለዚህ ተጠንቀቀው። إذ كل من يقوله لا يدري لعله يكون محض الكفر። ምክንያቱም ትርጉሙ የማይታወቅ ከሆነ እዚህ ውስጥ ይካተታል። ሽርክ ነው የሚለው ውስጥ የተካተተው ለምንድን ነው ይባል إذ كل من يقوله لا يدري የሚናገረው አይታወቅም፣ أو لا يدرى አይታወቅም። لعله يكون محض الكفر ግልጽ የሆነ ኩፍር ጥርት ያለ ኩፍር ሊሆን ይችላል የሚነበነበው ነገር ማለት። ስለዚህ ዑለሞች ግልጽ የሆነ ዳቢጥ አስቀምጠዋል። ግልጽ የሆነ ለሩቃ የሚፈቀድበትን ዳቢጥ አስቀምጠዋል። ምን አሉ? አረብኛ መሆን አለበት። በአረብኛ ቋንቋ ከቁርአንና ከሐዲስ አዝካሮችና አያቶችን ማንበብ خلاص ግልጽ ነው አይደለም? ፋቲሓ፣ قل هو الله أحد፣ قل أعوذ برب الفلق፣ بسم الله يرقيك من كل داء يؤذيك የመሳሰሉትን አዝካሮች በአረብኛ ቋንቋ መሆን አለበት። ከቁርአንና ከሐዲስ መሆን አለበት። ይሄ ሩቃ ራሱ ያድናል ብሎ መታመን የለበትም። ሰበብ ነው እንጂ የሚያድነው አላህ Subhanahu Wa Ta'ala ነው ብሎ ማመን አለበት። እነዚህ ነገሮች ካሟላ ሩቃ ሸርዕያ ይባላል። ሩቅየቱን ሸርዕያ የሚባለው እነዚህን ያሟላ ግልጽ ነው አይደለም? በአረብኛ መሆን አለበት፣ ከቁርአንና ከሐዲስ መሆን አለበት። እንዲሁም ሩቃው ይፈውሳል ብሎ መታመን የለበትም። የሚፈውሰው አላህ Subhanahu Wa Ta'ala ብቻ መሆኑን ማመን አለበት። ከዚህ ውጭ ከሆነ ሩቃ ሸርዕያ አይባልም። أو هو من سحر اليهود مقتبس ወይም ደግሞ ከአይሁዶች ሲሕር ከነሱ የተቀነጨበ፣ مقتبس ማለት የተቀነጨበ ከአይሁዶች የተወሰደ ሊሆን ይችላል። በሲሕር የሚታወቁት እነሱ ስለሆነ። على العوام لبسوه አዋሞች ላይ ተራው ህዝቡ ላይ لبسوه ያለባበሱት የደበለቁት የነሱ ضلال ጥመት ሊሆን ይችላል። فالتبس ከአዋሞች ጋር የተደበለቀ የተድበሰበሰ ይሆናልና فحذرا ተጠንቀቀ፣ ثم حذار አሁንም ተጠንቀቅ منه ከእንዲህ አይነት ተግባር በሚገባ ጥንቃቄ ልትወስድ ይገባል። በተለይ ሰዎች በዓፊያ ጊዜ በሰላሙ ጊዜ እንዲህ አይነቱን ነገር አይዳፈርም። ልጃቸው ሲታመም እንዲህ አይነቶችና ሌሎችም አደጋ ውስጥ ዘለው ይገባሉ። ወይ እነሱ ራሳቸው በጣም ታመው በቃ ምንም መፍትሄ ሲያጡ ዘለው እዚህ ውስጥ ይገባሉ። ይሄ ምንድነው? ፊትና ነው። አላህ Subhanahu Wa Ta'ala ምድር ላይ ያመጣን ሊፈትነን ፈተናውን ያለፈ ነው አላፊ አላህ ዘንድ ነው። አሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። ካዚብና ሳዲቅ የሚለየው በፊትና ግልጽ ነው አይደለም? ፊትና ማጣራት ማለት ልክ ወርቅ እንደሚጣራው አለ። ወርቅ በብረት ግሎ ማነው በእሳት ግሎ ኻሊሱ ንጹህና ንጹህ ያልሆነው እንደሚለየው አሉ። ይህም እንደዛ ነው አሉ። ማዕድናቶችን ይለያሉ አጣርቶ አቃጥሎ ነው። ይህም እንደዛ ተፈትኖ ይለያል። አማኙ ከሙናፊቁ፣ ሳዲቁ ከካዚቡ ይለያል። ሊየሚዘ አላሁ አልኸቢሰ ሚን አጠይብ፣ ጠይቡን ከኸቢስ ይለያል አላህ Subhanahu Wa Ta'ala። በምንድን ነው ፈተናው? ወነብሉኩም ቢልኸይሪ ወሸሪ ፊትና፣ በሁለቱም በኸይርም በሸርም ነው የምትፈተነው። በድሎት ትፈተናለህ። በዱንያ እየተለቀቀ ማለት ገንዘብ እየተሰጠ ነገሮችን እያመቻቸ ይፈትናል። ወይም ደግሞ እየተቸገርክ ምንም የምትበላው የምትልሰው የምትቀምሰው ሳይኖር ደግሞ ትፈተናለህ። በሁለቱም አይነት ፈተና ትፈተናለህ። በህመም ትፈተናለህ፣ በጤንነት ትፈተናለህ። በልጆች በዝርያዎች በቤተሰቦች ትፈተናለህ። በብቸኝነት በባይተዋርነትም ትፈተናለህ። በሁሉም አይነት የዱንያ ህይወት ትፈተናለህ። ባረከላሁ ፊክ። ለፊትና ፊትናን ለማለፍ ራስህን ዝግጁ ማድረግ አለብህ። መዐል ኢስቲዓነቲ ቢላህ፣ ከአላህ እርዳታን በመፈለግ። ያኒ ማንኛውም ትግል የአላህ Subhanahu Wa Ta'ala እርዳታ ከሌለው ከሻፊ ነው። ስለዚህ በምታደርገው ህይወት ላይ በምታደርገው ትግል የአላህን እርዳታ ፈጽሞ መዘንጋት የለብህ። በኃይል ጉልበት ቢኖርህ፣ በገንዘብም ሀብት ቢጠራቀምልህ፣ በቤተሰብ በነገሮች ሁሉ የተለያዩ ምቾቶች ቢኖሩህ እንዳትተማመን። ባረከላሁ ፊክ። መተማመን ያለብህ በአላህ Subhanahu Wa Ta'ala ብቻ። ወተወከል ዐለል ሐይ አለዚ ላ የሙት፣ ወተወከል ዐለል ነዓም ዐለል ቀዊይ አልዐዚዝ ዐለል ዐዚዝ ረሒም። ዐዚዝ እና ረሒም በሆነ አሸናፊም ነው፣ ምንም የሚያቅተው ነገር የለም። አዛኝም ነው፣ ለክፋት አይጥልህም አላህ Subhanahu Wa Ta'ala። ሌላ ላይ ብትመካ ሁሉም ፈራሽ ነው። ሁሉም በቃ والذين اتخذوا من دون الله أولياء ومثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا وإن أوهن البيوت لبيت العنكبوت። الله أكبر። ምሳሌ እኮ አላህ አስቀምጧል። ላኪን ምን አለ? وتلك الأمثال ምን አለ? ነድሪቡሃ ሊናስ ወማ ያዕቂሉሃ ኢላ الዓሊሙን። አዋቂዎች እንጂ አላህን ምሳሌ ሊገነዘቡ አይችሉም። ሁሉን ነገር በምሳሌ ያስቀመጠውልህ ነው። ማንም ከአላህ ውጪ ወልይ ረዳትን የያዘ ልክ እንደ አንከቡት ነው። አንከቡት ሸረሪት ነው። ቤት እንደያዘች ያንን ቤት ማረፊያ ምናምን ብላ ታስባለች። ላኪን ቀላል ነፋስ ያፈርሰዋል። አውሀነል ቡዩት ምንድነው? ቤቱል አንከቡት። ከዚህ ቤቱል አንከቡት ነው። ሁሉም ከአላህ ውጭ ያለ በአጠቃላይ ቤቱል አንከቡት ነው። ገንዘብ ቤቱል አንከቡት ነው። ቤተሰብ ቤቱል አንከቡት ነው። ማንኛውም ከሱ ውጭ ያለ በአጠቃላይ ከቤቱል አንከቡት በል ሁወ አድዓፍ ሚንሁ ማለት ነው። አላህ Subhanahu Wa Ta'ala ካልረዳህ በየትኛውም መንገድ እርዳታ፣ ኃይል፣ ብርታት ልታገኝ አትችልም። ስለዚህ የእሱን እርዳታ ባረከላሁ ፊክ ከራስህ ጋር ማድረግ አለብህ። ያኔ ሁሌ ልትማጸነው ይገባል። እንዲሁም ደግሞ ጅህድ፣ ትግል፣ ጥረት ልታደርግ ይገባል እንጂ ዱንያ ላይ ያኒ ፈታ ብለህ ልትኖር አይደለም የተፈጠርከው ማለት ነው። ልክ እንደ ዓቢሩ ሰቢል እንደሆነ ዓቢሩ ሰቢል ያኒ መንገድ አቋራጭ ወይ ድልድይ ተሻጋሪ ነው። ኢዛ አምሰይተ ፈላ ተንተዚር الصباح وإذا أصبحت فلا تنتظر المساء። على كل حال በራስ መተማመን የለብህም፣ ጥረት ማድረግ ግን አለብህ። فحذرا ثم حذار منه لا تعرف الحق وتنأى عنه። لا تعرف الحق ሐቅን አውቀህ وتنأى عنه ተንአ ማለት መራቅ ማለት ነው። ሐቅን አውቀህ አትራቀው፣ አትሸሸው። لا تعرف الحق ብቻውን አትፈስረውም። ሐቅን አትወቅ ማለት አይደለም። ላኪን ተንአ ከሚለው ጋር لا تعرف الحق ثم تنأى عنه ሐቅን ካወቅህ በኋላ ከሱ አትግለል፣ አትራቅ። ካወቅህ በኋላ መስራት ነው ያለብህ። በቃ ለስራ ነው የተፈጠርከው፣ ለማወቅ ለመስራት። ስለዚህ ያወቅከውን ነገር ተግብር። ካወቅህ በኋላ አትሸሸ። ያወቅከው እውቀት አንተ ላይ ሸክም እንዲሆን አታድርግ። ፈጽመው፣ ተግብረው። وفي التمائم المعلقات إن تك آيات مبينات فالاختلاف واقع بين السلف فبعضهم أجازها والبعض كف። ተማኢምን በተመለከተ ደግሞ ተማኢም ቅድም እንዳልኳችሁ የሚንጠለጠል ጨሌ ሊሆን ይችላል፣ ወይም ደግሞ ውስጡ የተለያዩ ነገሮች ተጽፎ ያ ነገር ታሽጎ በቆዳ ወይ በጨርቅ ከዛ ክር ተደርጎለት አንገት ላይ ወይ እጅ ላይ የሚታሰር የሚንጠለጠል ነገር። ወፊ ተማኢም المعلقات የሚንጠለጠሉ ተማኢሞችን በተመለከተ إن تكن آيات مبينات ግልጽ የሆነ አያ ከሆነ يعني አያተል ኩርሲ ወይም ደግሞ ፋቲሓ ሙዓዊዘተይን ምናምን የተጻፈበት በዛ የአላህ Subhanahu Wa Ta'ala ከላም ተጽፎ ከዛ ታሽጎ የተንጠለጠለ አንገት ላይ የታሰረ ከሆነ እንዲህ አይነቱ ተማኢም فالاختلاف واقع اختلاف ተከስቷል፣ አለመግባባት በዑለማዎች መካከል በይነ ሰለፍ በል እንዲያውም በሰለፎች መካከል ነው። ከቀደምት ከሰሐቦች ጀምሮ ኺላፍ አለ። ምን አይነት ኺላፍ? ፈባዕዱሁም አጃዛሃ ከፊሉ ፈቅዷል፣ ይቻላል። ቁርአን እስከሆነ ድረስ የተጻፈው ቁርአን በወረቀት ተጽፎ በቆዳ ታሽጎ አንገት ላይ ቢጠለጠል ችግር የለውም፣ ቁርአን ሁሉ ፈውስ ነው ተብሏልና ችግር የለውም ያላል። ወልባዕዱ ከፍ ከፊሉ ደግሞ የተቆጠበ አለ። መቆጠብ ብቻ ሳይሆን ያኒ መንህይ ነው፣ ከተከለከሉት ውስጥ የሚገባ ነው፣ አይቻልም ያለ አለ። ስለዚህ በዑለማዎች በሰለፎች መካከል ኺላፍ አለ። ሁለት አይነት አቅዋል ነው ያለው ማለት ነው። ሁለት አይነት ቀውል ነው። አንዱ ይፈቅዳል፣ ሌላው ይከለክላል። የሚፈቅዱ አሉ ከሰሐቦች ጀምሮ አይሻን ይጠቅሳሉ ዑለማዎች። የሚከለክሉም አሉ ከሰሐቦች ጀምሮ አብደላህ ኢብኑ መስዑድ አንደኛው ተጠቃሽ ናቸው። የሚከለክልም የሚፈቅድም አለ። ለምንድን ነው የፈቀዱት? ቁርአን ነው። ቁርአን ደግሞ ፈውስ ነው። ስለሆነ ፈውስነቱን አያጣም። በዚህ መልኩ ጽፋ አንገት ላይ ብታንጠለጥለው ፈውስ ነው። የከለከሉት ደግሞ የቁርአን ፈውስነት በመቅራት ቁርአንን ትቀራለህ ህመምተኛ ላይ ወይ ራስ ላይ ትቀራለህ፣ ትፍትፍ ትላለህ የመሳሰሉት እንጂ ቁርአንን ጽፈህ አንገትህ ላይ ማንጠልጠል ይህ ፈውስ የሚለው ውስጥ የሚገባ አይደለም። እንዲሁም ደግሞ ምን አለው መሐዲሮች አሉት፣ አደጋዎች አሉት። ከዛም ውስጥ አንደኛ የሽርክን መንገድ መክፈት ነው። የሽርክን በር ከከፈትከው ሰዎች ይጎርፉበታል። ያኔ አንተ ከቁርአን የሆነ ጽሁፍ ጽፈህ አንገትህ ላይ ብታንጠለጥል ሌሎች ደግሞ ከቁርአን ያልሆነ የጥንቆላን የተለያዩ ጽሁፎችን ጽፎ ሊያንጠለጥሉ ይችላል። አንዱን ከሌላው የምትለይበት ነገር የለም። ስለዚህ ምንድነው ሰዱ ዘሪዓ ይባላል። ሚን መቃሲድ ሸሪዓ ከሸሪዓ መቃሲዶች ውስጥ አንዱ መንገድን ማጠር ነው። ወደ ክፋት የሚወስድን መንገድ ከሩቁ መዝጋት። ይሄ መዘጋት ስላለበት አይፈቀድም። እንዲሁም ደግሞ ቁርአንን ጽፎ አንገቱ ላይ የሚያንጠለጥል ሰው ከዚህ ካንጠለጠለው ነገር ጋር አብሮ መጸዳጃ ቤት ይገባል። የተለያዩ ቦታዎች ላይ ህፃናት ከሆኑ ደግሞ ላጫቸዋል፣ የተለያዩ ቦታ ይወድቁበታል ምናምን የቁርአንን ክብር ዝቅ ያስደርጋል ማለት ነው። አላ ኩል ሐል በዑለማዎች መካከል ኺላፍ አለ። ብዙ ዑለማዎች በተለይ ሙዓሲሮች የዘመናችን አኢማዎች ይሄ መከልከሉ ራጂህ ነው ይላል። ከሰሐቦች የተያዘ ቀውል ነው። እንዲሁም ደግሞ ምክንያቶችም እንደሰማችሁት ነው። ስለሆነ አይፈቀድም የሚለውን ራጂህ ያደርጋል። وإن تكن مما سوى الوحيين فإنها شرك بغير مين بل إنها قسيمة الأزلام في البعد عن سيما أولي الإسلام. وإن تكن مما سوى الوحيين ከሁለቱ ወህዮች ውጪ ከሆነ ግን ከቁርአንና ከሐዲስ ውጪ ከሆነ فإنها شرك ሽርክ ነው የሚለው ውስጥ ይገባል። ሽርክ ነው። بغير مين ያለምንም ጥርጣሬ፣ መይን ማለት ከዲብ ማለት መዋሸት ወይም ደግሞ መጠራጠር፣ ያለምንም ውሸት ያለምንም ጥርጥር ሽርክ ነው። ነቢያችን عليه الصلاة والسلام إن الرقى والتمائم والتولة شرك ብለዋል። ስለዚህ ተሚማ ሽርክ ነው። ከቁርአን ከሆነ ዑለማዎች እስቲስና አድርገውታል። ከቁርአን ካልሆነ ግን ከቁርአንና ከሐዲስ ውጪ ከሆነ ሽርክ ነው የሚለው ዑሙም ነው። ዑሙም ውስጥ ይካተታል። በል ኢነሃ ቀሲመቱል አዝላሚ እንደውም የአዝላም ተመሳሳይ ቀሲማ ያኒ ሸቢሃ ተመሳሳይ አዝላም ያኒ የምንድነው ጃሂልያ ጊዜ የነበረ እንደ እጣ ማለት ነው። እጣ ፈንታቸውን ለማወቅ ጣዖቱ ዘንድ ይሄዱና ሶስት አይነት ውስጡ የተጻፈ ወረቀት የተጠቀለሉ ለምሳሌ ያደርጉና አንደኛው افعل፣ ሌላው لا تفعل፣ ሌላው ደግሞ غفل ወይም ደግሞ اغفل ማለት ነው። አንደኛው ስራ፣ ሁለተኛው አትስራ ነው። ሶስተኛው ደግሞ ምንም ማለት ነው። ስራ የሚለውን እጣ ካገኘ ወደ ሐጅ ይሄዳል፣ የሚፈልገውን ነገር ይሰራል። አትስራ የሚለውን ካገኘ ደግሞ አይሰራም። غفل የሚለውን ካገኘ ደግሞ እንደገና በድጋሚ እጣ ያጣል ማለት ነው። በዚህ ያምናሉ ጣዖታቸው ጋር ሄደው ማለት እንዲህ አይነት ነው ሲባል እንዲህ አይነት ዝም ብሎ ያኒ ምንም ከቀዳም ቀዳና ቀደር ከማመን ውጪ የሆነ ከሽርክ ተግባሮች ውስጥ አንዱ ነው ማለት ነው። في البعد عن سيما أولي الإسلام ከእስልምና መገለጫዎች ከመራቁ አንጻር አሉ እጅጉ አስቀመጡልን። ከአዝላም ጋር የተመሳሰለው በምንድን ነው? ከሙስሊሞች መገለጫ ጋር የተራራቀ ስለሆነ። ሲማ ማለት ዓላማ ምልክት ማለት ነው። أولي الإسلام የእስልምና ሰዎች ማለት ነው። ከሙስሊሞች ባህሪ እስልምና ካዘዘው የእስልምና መመሪያ ከሆኑ ነገሮች ሁሉ የራቀ ከመሆኑ አንጻር ያኒ ከአዝላም ጋር የሚመሳሰል ነው። ሽርክ ነው፣ ምንም ጥርጥር የለውም። ነቢያችን عليه الصلاة والسلام በግልጽ ቋንቋ إن الرقى والتمائم والتولة شرك ብለዋል። ስለዚህ ሽርክ ነው ማለት ነው። الله أعلم። صلى الله وسلم وبارك على نبينا محمد።